ሰላም፣ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? የሰላም ንጉሥ፣ Prince of Peace፣ የሰላም ንጉሥ የኢየሱስ ክርስቶስ ሰላም ለሁላችሁ ይድረስ። የክርስቲያን ፊልሞች፣ የክርስቲያን movie ዎች የሚል ፕሮግራም ይዤላችሁ ቀርቤያለሁ። Actually እንደዛ አይደለም፣ እንደዛ አይደለም። ላስተካክል ራሴን። አንዲት እህት ጠየቀች፣ ጌታ ይባርካት። ጥያቄውን አነብላችኋለሁ እና አንዲት እህት ጠየቀች። ከእሷ ምን ትማራላችሁ? ከእሷ ምን እንማራለን የሚል ጥያቄም ደግሞ ለእናንተ አቀርባለሁ። ይህም ፕሮግራም ለምትከታተሉ ሁሉ ጠቃሚ ነው ብዬ እንትን እላለሁ። ሰላም ለአንተ ይሁን ውድ ወንድሜ፣ እኔ አንድ ጥያቄ አለኝ። ለምሳሌ እኔ ወደ ኢየሱስ ከመምጣቴ በፊት በጣም ኢየሱስን በድያለሁ። አሁን ግን ኢየሱስ ምንም አይነት ኃጢአት መስራት አልፈልግም፣ ላስቀይመው አልፈልግም። እናም እኔ ክርስቲያን ፊልም ማየት ኃጢአት ነው ወይስ የሚል ነው። እንግዲህ በአጠቃላይ ህይወቷን ነው የምትነግረን። መጀመሪያ በዓለም ሳለች እኛም እንደነበርንበት ሁላችንም በኃጢአት ውቅያኖስ ውስጥ በሞት መቃብር ውስጥ ነበር። የእሷም ሁኔታ እንደዛ ነበር። አሁን ግን ወደ ኢየሱስ መጥቻለሁ። ኢየሱስን አድኖኛል፣ ድኛለሁ። እሱን ደግሞ መበደል አልፈልግም። በኢየሱስ ፊት ነውር ማድረግ አልፈልግም እና የክርስቲያን movie ዎች አሉ፣ እሱን ማየት ይፈቀዳል ወይ? ከኢየሱስ ምክንያቱም ከኢየሱስ ቃል ማለፍ አልፈልግም አልፈልግም። በዮሴፍ የነበረው መንፈስ እንደዚህ ነው። በዮሴፍ ግብፅ ተሽጦ በሄደበት ጊዜ የነበረው መንፈስ ጥያቄ ነው። ይህም እግዚአብሔርን እንትን አላልፍም፣ እግዚአብሔርን አልበድልም፣ ምንም እንኳን ብበደል ብዙ ግፍ በደል ምናምን እንኳን ቢደርስብኝ እግዚአብሔርን አልበድልም የሚል ትልቅ በጣም ደስ የሚል ጥያቄ ነው። እግዚአብሔር ይባርክሽ። መልስ ለመስጠት እሞክራለሁ። ስለዚህ ክርስቲያኑ አሁን movie ማየት በቃ የክርስቲያን movie አለ። ክርስቲያን movie ማለት ምንድን ነው? ምንድን ነው ራሱ ትርጉሙን ምንድን ነው? Movie ተንቀሳቃሽ ምስል ይባላል። ተንቀሳቃሽ ምስል movie ምን ይባላል? ምስል ነው። ነገር ግን የሚንቀሳቀስ ምስል ነው። ለምን? በአቀራረጽ በተለያየ ሁኔታ እንትን ብሎ ነው። ያ ሰው አይደለም እዛ ውስጥ ያለው፣ ምስሉ ነው ያለ፣ የሰው ምስል ነው ያለ እና በአጠቃላይ ስናየው ምስል ነው፣ ምስል ነው። ክርስቲያኖች ራሳቸው movie ያዘጋጃሉ። ለምንድን ነው ያደረጉት? አሁን ዓለምን እንምሰል፣ ዓለምን እንምሰላት። ዓለም እንዴ ሆሊውድ አስገራሚ movie እያደረገ እንትን እያለ እኛ እኮ ያለ movie ቀረን። እኛም እንስራ፣ እኛም እንፍጠር፣ እኛም እንደነሱ እንደ ዓለም እንሁን። የዓለም movie፣ የክርስቲያን movie የዓለም ፍቅር ነው። ለዓለም የዓለም ፍቅር ነው። በጀርባው ያለው ምንድን ነው? የዓለም ፍቅር፣ ዓለምን እንትን ማለት። ለምን ዓለም የሚያደርገውን እኛ ማድረግ አለብን። በቃ movie አላቸው። የእነሱ movie ማለት አልፈልግም። የእኛን movie ግን የእግዚአብሔር ቃል ምን ይላል ነው ዋናው። ኦሪት ዘጸአት በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ። የፈለገ ይሁን፣ በላይ በምድር ካህን አለ፣ በምድር ምን አለ፣ ብዙ ነገር አለ። እግዚአብሔር ራሱ ክርስቶስን ለማሳየት የፈቀዳቸው ራሱ በዚህ በዚህ መልክ ቅረጻቸው ብሎ የክሩቤል የምናምን እነዛ ሁሉ ክርስቶስን የሚያሳዩ፣ ሊመጣ ያለውን የሚያሳዩ እግዚአብሔር ራሱ እንትን ካላቸው በስተቀር እነሱን ነው። ያ ምንድን ነው? የእግዚአብሔር አሰራር። እኛ በእግዚአብሔር ቦታ አይደለን። እኛ ግን በማናቸውም ነገር በላይ በሰማይ በታች በምድር ከምድር በታች ካለው ከማናቸውም ለአንተ እንትንም አታደርግ፣ ለአንተ አታደርግ። የተቀረጸ ምስል፣ ምስል ማለት ተንቀሳቃሽ ምስል ያው ምስል ነው። ማናቸውንም ምስል ለአንተ አታደርግ።
ይህ ህግ ነው እንዴ? ታዲያ እኮ ህግ ነው። እኛ ከህግ ነፃ ነን እንዴ? እኛ ነፃ ነን ከህግ። ነፃ አይደለህም። ማን ያለ? ማንም ሰው ከህግ ነፃ አይደለም። በህግ ነው የምንኖረው፣ በእግዚአብሔር ህግ። በህግ አንድንም፣ በህግ አንፈወስም፣ በህግ አንጠገንም፣ በህግ ክርስቶስ የሚሰጠንን እንትን አናገኝም እንጂ እኛ ምክንያቱም ህግ የሚጠብቅብን የመንፈስ ፍሬ ይላል። መንፈስ ቅዱስ በእኛ ውስጥ አፍርቶ ህግ የሚያስፈልገውን ከህግ በላይ ያደርገናል። ህግ የሚፈልገው እንዲህ እንዲህ አድርጎ እንዲህ እንዲህ አታደርግ፣ ሁሉንም የመንፈስ ፍሬ የሆኑት በእኛ ውስጥ ሲኖሩ ከህግ በላይ እንሆናለን እንጂ ህግን አንጥስም። አትግደል እንዲያው no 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 no፣ ያማ የብሉይ ኪዳን አይደል እንዲ አትግደል ያለ አትግደል አትግደል ነው። አታመንዝር no፣ ያ የብሉይ ኪዳን ነው፣ የብሉይ ኪዳን ነው፣ የብሉይ ኪዳን ነው። እንደዛ ብሎ ነገር የለም። እግዚአብሔር በዛን ጊዜ የሚጠላው ነገር አሁንም ይጠላዋል። ደግሜ እላለሁ፣ እግዚአብሔር አልተቀየረም፣ አይቀየርም። ከኛ ጋር ያለው ግንኙነት ነው የተቀየረው። ያኔ ይህን አታደርግ አታደርግ ነው። አሁን ደግሞ እግዚአብሔር በክርስቶስ በኩል ጸጋን ሰጠን። ሕግን እንድንጠብቅ፣ ሕግን እንድንፈጽም፣ ከሕግ በላይ እንድንሆን የሕግ ፍጻሜ የሆነው ኢየሱስ በእኛ ውስጥ ሆኖ ሕግን እንድንጠብቅ ከሕግ ታናሿን የሚጥል የማያስተምር በመንግስተ ሰማያት ምን ይባላል? ታናሽ ይባላል። ከሕግ ግን ደግሞ ሕግን ለሌላ የሚያስተምር እንትን የሚል ደግሞ በመንግስተ ሰማያት ታላቅ ይባላል። ማን ነው ያን ያለው? ጌታ ኢየሱስ ነው። ስለዚህ ይህ ሕግ የጸና ሕግ ነው። እግዚአብሔር ምሳሌን አታድርግ ነው። የክርስቶስን ምስል ይሁን፣ የተሾመ ምስል ይሁን፣ የማርያምን ምስል ይሁን፣ የማንንም ምስል ለአንተ አታድርግ፣ ለአንተ አይሁንልህ። በቃ የሙቪ ይሁን የፈለገ ይሁን ለአንተ አታድርግ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታደርግ። ዘዳግም 5:8 ላይ ደግሞ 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 ነው እግዚአብሔር። በሌላም ቦታ ላይ አለ አታደርግ። ይሄ ነው መጽሐፍ የሚያስተምረን፣ ይሄ ነው መጽሐፍ የሚያስተምረን በማናቸውም ምሳሌ። ለምሳሌ movie ኢየሱስን እናያለን አይደል? ኢየሱስ ምን አይነት ሰው? እንደኛ አይነት ሰው ነው። እንደኛ ሰው ነው፣ ግን ፍጹም ሰው ነው፣ ፍጹም አምላክ ነው። ያን የሚመክል አለ ሰው ስጋ የለበሰ ኢየሱስ ነው ብላችሁ ያንን ትቀበሉታላችሁ? ምን አይነት አመፃ ነው ይህ? እኮ የኃጢአት በቃ ትውልዱ ሁሉ በአመፃ እየተዋጠ መሄዱን ነው የሚያሳየው። ኢየሱስን የሚመስለው ማንም በፍጹም እሱ የሚመስለው የለም የለም። እኛ እንኳን እያንዳንዳችን የተለየ ነን። የአሻራችን የፊንገር አሻራችን ሲወሰድ እያንዳንዱ ሰው በምድር ላይ የመጣ ወደ ምድር የመጣው ሰው ሁሉ የተለየ ነው። ኢየሱስ በሁለንተናው የተለየ ነው። አንደኛ ፍጹም ሰው ነው። አንደኛ፣ ሁለተኛ ፍጹም አምላክ ነው። ፍጹም አምላክ ፍጹም ሰው በስጋ ነው የተገለጸው። ያንን የሚወክል ማን ነው? ተሾመ በላቸው ጎነጠ ማን ነው? ማን ነው? ኢየሱስ የሚመስል ማን ነው? ማንም። ስለዚህ ኢየሱስን በእምነት እንድናይ ነው የተጠራነው። ጌታን ኢየሱስ ክርስቶስን በእምነት እንድናይ እና ሌላው ትልቁ ስህተቱ ወንጀሉ ምንድን ነው? Movie ውሸት ነው፣ ውሸት ነው። አሁን ለምሳሌ ይሄ ትልቁ በ2014 እንትን ያለው ነዋ ይባላል። ነዋ የኖህ movie ማለት ነው። ምን ይላሉ? Is Noah really that bad? መጥፎ ነው ወይ ይህ movie ነው የሚለው። Noah movie was the worst biblical story ever portrayed። በምድር ላይ እንትን ከተባሉት መጽሐፍ ቅዱስን አጣሞ አወላግዶ ያስቀመጠ የመጨረሻ የስህተት እንትን ነው፣ የስህተት movie ነው። ስህተት ሰዎችን እንትን የሚያደርግ እኔ ይህንን ከማየቴ በፊት ምን ሆነ መሰላችሁ? እኔ ማየት አልፈልግም። ምክንያቱም መጽሐፍ ቅዱስን መተላለፍ አልፈልግም። የእግዚአብሔርን፣ እህቴ እንዳለችው የእግዚአብሔርን ቃል መተላለፍ አልፈልግም፣ በምንም አይነት አልፈልግም። ስለዚህ እኔ ድሮ እንኳን የህንድ movie፣ የቻይና፣ የካራቴ የምናምን እሁድ እሁድ እንዲያው ያለ movie ባልኖርም ባልወጣም ባልገባም ድሮ ወደ ክርስቶስ ስመጣ ያን ሁሉ ዘጋሁት። ለምን? ያ የቆሻሻ እንትን ነው። እግዚአብሔር የሚለውን ነው ማድረግ የምፈልገው። እግዚአብሔር ምን እንትን ይላል እና ይሄ ሲከፈት የኖህ movie በተከፈተበት ጊዜ ነዋ ሰዎች አስተያየት ይሰጣሉ። እስቲ ምን አዩ፣ ምን ተማሩ፣ እስቲ ምን ተማሩ ብዬ አስተያየቱን አያለሁ። አንዱ ምን ብሎ እንትን አለ? ኖህ የመጨረሻ አረመኔ ሰው ነው አለ። የመጨረሻ የሆነ ሕፃን ያለቅሳል አለ። ኖህ ኖህ ናልኝ አይደለ እያለ አንድ ሕፃን ያለቅሳል አለ። I don't know፣ በ movie ሊሆን ይችላል፣ አላየሁትም። እና የተጻፈውን ነው ያነበብኩት። እና እያለቀሰ መርከቡን ዘጋበት። ሕፃኑ እያለቀሰ እዛ ላይ ጥሎት ኖህ መርከቡን ምን አረገው? ዘጋው። ምን አይነት ጨካኝ ሰው ነው! ለልጅ እንኳን ለሕፃን ኖህ እንደዚህ አይነት ይሄ ነው እንዴ የመጽሐፍ ቅዱስ ታላቅ የእምነት አባት ተብሎ የሚጠራው ይሄ ነው እንዴ? የጻፈው በጣም እንትን ይላል። ይሄ ነው እንዴ የእምነት አባት ተብሎ የተጠራው ኖህ? እንደዛ እንዴት ይሄ ሕፃን እንትን እያለው ክርስቲያን፣ አሁን እኮ ያ ክርስቲያን እኮ ነው እንትን የሚለው፣ ክርስቲያን ነው የሚል ነው፣ ክርስቲያን ነው። አዎ። ነገር ግን መጽሐፍን እኔ ያውቃለሁ። ኖህ አልዘጋም። ኖህ የመርከቡን እንትን መስኮቶች አልዘጋም። Movie ው ላይ እንደዛ አድርጎ ነው ያስቀመጡት ማለት ነው። እሱ ምንድን ነው፣ ሰው ሁሉ ሲንጫጫ shut come on ብሎ ይዘጋል። አይደለም። ስጋ ካለው ሁሉ የገቡትም ተባትና እንስት እግዚአብሔርም እንዳዘዘው ገቡ። እግዚአብሔርም በስተኋላው ዘጋበት። እግዚአብሔርም እንዳዘዘው ገቡ፣ እግዚአብሔርም በስተኋላው ዘጋበት። ስለዚህ በመጽሐፍ ቅዱስ የሚለው መርከቡን እንትን የዘጋው እግዚአብሔር ነው። በ movie ው ደግሞ የሚያሳየው ማንን ነው? ምክንያቱም who cares? ማን ነው ይህን ሁሉ የሚያነባው? Movie መስራት ነው። Movie መስራት ነው የሚወደው እና የተሳሳተ የጨለማ የእንትን ነው። እና እኔ ጻፍኩለት፣ የት ላይ ነው እግዚአብሔር ዘጋው ያለው? እና የፈለግከውን ሂደህ እንትን ብለህ የጨለማ movie እያየህ ነው አንተ ኖህ እንትን ብለህ እንትን የምትለው? Why? ለምንድን ነው እንደዛ የምትለው? ለምንድን ነው እንደዛ የምትለው? ኖህ አልዘጋም፣ የዘጋው እግዚአብሔር ነው። ለምን እንደዛ አድርገው movie ውን ሰሩት? እንትን ሊልህ ነዋ፣ ገደል ሊከት፣ የሰይጣን አሰራር ነው። አንድ በዲሲ ትልቅ church አለ። ፓስተሩ ነው፣ ታላቅ የታወቀ ፓስተር ነው። ያንን movie ስታይ እናቴ አለቀሰች፣ እናቴ አለቀሰች። እኔ ግን ልቤ ደንዳና ነው፣ እንዲሁ አላለቅስ አልኩ። ፓስተሩ እኮ ነው፣ የተከበሩት ፓስተር። እናቴ አለቀሰች፣ ወይኔ ወይኔ ኢየሱስ እንዲያደርጉት ብላ አለቀሰች። የ Passion of Christ ን አይታ ማለት ነው። የ Passion of Christ እንትን የተቀረጸው እና ፓስተሩ እንደዛ እያለ ነው። እናቴ አለቀሰች ልቧ እንትን ብሎ፣ እኔ ግን መንፈሴ እምቢ አለ። መንፈስማ እንትን እየነገረህ ነዋ። ይሄ ውሸት ነው እያለህ ነው። ይሄ እንትን ነው እያለህ ነው። ልብህ ደንዳና ነው። እንደዚህ አይነቱን እንዳያዩ ከልክል እያለው ነው መንፈስ እየወቀሰው። ግን ፓስተሩ ሁሉ ምንድን ነው? የተሳሳተ ነዋ። እንደዚህ አይነት ፓስተሮች movie ን እንትን የሚሉን አሉ። ሂዱና እዩ፣ ራሳቸው አይተው ስተው የሚያስቱ በጨለማ እየሄዱ ህዝቡን ወደ ጨለማ የሚነዱ ፓስተሮች ሞልተዋል። ማንን እንደሚያገለግሉ ማያውቁ አገልጋዮች ሞልተዋል። እንግዲህ እንደዚህ አይነቱን ደስ አይላችሁም ካላላችሁ አላላችሁም፣ ግን ያነ ነው እውነታው ወገኖች። አዎ harsh ነው። ምክንያቱም እግዚአብሔር ያለውን ነው እኛ የምንከተለው። ከዛ ውጭ የሆነው ውግዝ ከመ አርዮስ እንደ አርዮስ የተወገደ ነው። እግዚአብሔር ስሙ የተባረከ። እኛ የተባልነውን እናነባለን። ዮሐንስ ወንጌል ኢየሱስም ስላየኸኝ አምነሃልን? ሳያዩ የሚያምኑ ብፁዓን ናቸዋል። እኔን የምታምነኝ በማየት ሳይሆን በመንፈስ ነው። ሳታይ በመንፈስ ነው የምታየኝ። የእኔን ታላቅነት በስጋ ሳይሆን በመንፈስ ነው። ብዙዎች እኔን ሳያዩ በመንፈስ ያምኑኛል። በስጋ ሳያዩ በመንፈስ ያዩኛል። በመንፈስ እንድናየው ነው። በፊታችን እስኪሳል እስኪቀረጽ በፊታችን እንትን እስኪል ድረስ ቃሉን እያነበብን በፊቱ እየተንበረከክን የፍቅሩን ታላቅነት ጥልቀቱ ስፋቱ የማይመዘነው ምንም አይለውን ክርስቶስን በእምነት ነው። ሳያዩ የሚያዩ ሳያዩ የሚያምኑ ብፁዓን ናቸው። አላዩም፣ በስጋ አላዩም፣ በመንፈስ ግን ያያሉ። እኛ ያንን የተባልነው እንጂ ማንም ቅራቅንቦ እንትን ልንል አልተጠራንም። ቅዱስ ጴጥሮስም እንዲህ ይለኛል። አንደኛ ጴጥሮስ የቀደመው ዮሐንስ 20:29 ነው። የጴጥሮስ መልእክት ከአንደኛ ጴጥሮስ 1:8-9 እርሱም ሳታዩት ትወዱታላችሁ፣ ሳታዩት ትወዱታላችሁ። ኢየሱስ የምንወደው ሳናየው ነው። ውበቱን፣ ፍቅሩን፣ ሁሉም በመንፈስ እናየዋለን። እኔ በመንፈስ አየዋለሁ። ኢየሱስን በመንፈስ ማታዩ ከሆነ ችግር አለባችሁ። ውበቱን በመንፈስ ማታዩት ከሆነ፣ ፍቅሩን በመንፈስ ማታዩት ከሆነ፣ በልባችሁ ውስጥ ካልተሳለ ትልቅ ችግር አለ። ያ ካልሆነ ችግር አለብን። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ፣ ሳታዩ ትወዱታላችሁ፣ ሳታዩ በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። ደስ የሚለው በክርስቶስ በልቤ በተሳለው፣ ክርስቶስ በልቤ በገነነው፣ ክርስቶስ በውስጤ በእምነቴ ከፍ ባለው በዛ ነው ደስ የምሰኘው። ታላቅ ደስታ የሚሞላ በማይነገርም ክብር። ይህ ነው ትልቁ የኔ ደስታ። ይህ ነው የክርስቲያን ደስታው እንጂ የማንም movie የክርስቲያን movie የሚባል የለም። የክርስቲያን እርክሰት ነው የሚባለው፣ አመፃ ነው። ሳታዩት ነው የሚባለው። ወደ ገላትያ የመጨረሻ ወደ ይህን እላለሁ። ወደ ገላትያ ሰዎች 3:1 የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ስዕል ተስሎ ነው። ስዕል ተስሎ ጳውሎስ ስዕል ስሎ ሰጧቸው ነው። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? አሁን አዚም ያደረገበት ይሄ ነው። Movie አዚም ነው። በክርስትናው ዓለም ላይ ልክ እንደ ገላትያ ሰዎች የሳተ በአዚም movie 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 ፊልም ፊልም ነው ነው ነው። እግዚአብሔር እንደዛ አይደለም። ክርስቶስን በአእምሯችሁ ተስሎ ነበር። ክርስቶስን አምናችሁ ተቀብላችሁ ነበር። የክርስቶስ ማንነት በጭንቅላታችሁ ውስጥ በመንፈሳዊ ዓይናችሁ ተስሎ ነበር። ሞልቶ በቃ ግን ያንን እንዴት አድርጎ ነቀለው? አዚም ነው ይሄ። ይህንን አስወግዶ በሌላ መንገድ ነው ምድኑት እያለ ግራ የሚያጋባ የጨለማ አሰራር ነገሰ። ይሄ ነው ወገኖች። ስለዚህ ጌታን ኢየሱስ ክርስቶስን በእምነት ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ከእምነት ወደ እምነት፣ ከክብር ወደ ክብር ይሄዳሉ። በቃሉ ነው። ይህ ሁሉም የሆነው በቃሉ ነው።
በሰዎች አሰራር አይደለም። የክርስቲያን movie የሚባል የለም። የክርስቲያን አመፃ ነው የሚባለው። ምክንያቱም እግዚአብሔርን ማንም እንትን ሊል አይችልም። ድምፅ ይመጣል ከሰማይ፣ ሰው ነው የሚናገረው እና ያንም አልቀበለውም። ተልካሻ ነው፣ ተልካሻ በለው። ስለዚህ የምትሰሙ ጥቂት የምትሰሙ አላችሁ፣ ስሙ። እግዚአብሔርን የምታውቁት በቃሉ ነው። ብትወዱኝ ትእዛዜን ጠብቁ ነው። ይህን ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ጎርፍ መጣ፣ ዝናብ መጣ፣ ንፋስ መጣ፣ መታው፣ አልወደቀም፣ መሰረቱ በዓለት ላይ ስለሆነ። ሰምቶ የማያደርገውስ ምን movie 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 እያለ ይጠፋል። አሸዋ ላይ ነው፣ አሸዋ ይፈርሳል። የእግዚአብሔር ፍርድ ይመጣል። የእግዚአብሔር ቅን ፍርድ አለ። ስለዚህ እውነተኛ ክርስቲያን የሆነ ሁሉ movie ን አያይም። የፈለገ ይሁን። ኦ ብዙዎች ድነዋል። ምን አወክ እንዴት እንደዳኑ? በአመፃ ነው እንዴ ሰዎች የምናድነው? እንዴ ብዙውን እኮ እንደዛ እኮ ነው። የ movie እያዘጋጁ ክርስቲያኖች ለአረቡ ዓለም ምናምን ይላሉ። ያን አይቶ አረቡ እያለቀሰ እንትን ይለዋል። ወደ ኢየሱስ መጣ ይባላል። በእውነት ነው የመጣው፣ በሐሰት ነው? በእውነት የሚመጣው በቃሉ ነው የሚመጣው። በ movie የመጣው በ movie ይወጣል። በ movie ወደ ክርስቶስ የሚመጣው ሁሉ በ movie ከእርሱ ይወጣል። በእምነት ወደ ክርስቶስ የሚመጣው ግን በአለቱ ላይ ነው የጸናው። ስለዚህ ብዙ ይህን ክርክር ነበረብኝ በድሮ፣ ይህንን አመፃ ነው። አሁን ያለንበት ቤተ ክርስቲያን እዚህ ላይ የወደቀችበት ደረጃ የደረሰው ምንድን ነው? ከቃሉ ስለምንወጣ ነው። ስለዚህ ተመለሱ፣ ክርስቶስን ውደዱት፣ ክርስቶስን ፈልጉ። ጌታ ኢየሱስን በቃሉ በቃልህ ንገረኝ ጌታ ሆይ፣ እንደ ማርያም ከእግሩ ስር ቁጭ ብለሽ ተማሪ። እንደ ማርያም ከእግሩ ስር ቁጭ ብለሽ ተማሪ። በቃ ተማር። እግዚአብሔር የሚፈልገው ያን ነው። ከኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝ፣ ኑ ወደ እኔ ከኔ ተማሩ ያለ። ስለዚህ ወደ ክርስቶስ እንምጣ፣ ከእርሱ እንማር። ይሄ movie የክርስቲያን ፊልሞች የሚባሉት የአመፃ ስራዎች ናቸው፣ የበደል ስራዎች ናቸው። እግዚአብሔር ደግሞ እኛን የሚጠይቅበት ቀን ሩቅ አይደለም። ስለዚህ እምነት ጻድቅ ግን በእምነቱ በሕይወት ይኖራል። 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 ከምን የሚመጣው እምነት? ከቃሉ። ከ movie ነው፣ ከቃሉ። ይሄ ነው የዛሬ መልእክት፣ ይሄ ነው። ጠንከር ይላል አውቃለሁ፣ ግን ምን ይሁን ታዲያ፣ እግዚአብሔር ስሙ ይባረክ። ደህና ሁኑልኝ። ስለምወዳችሁም ነው። ምክንያቱም የክርስቶስ ፍቅር በእኛ ውስጥ ስላለ ነው። ወገኖች ተመከሩ፣ ተመለሱ። Movie ቃል ለሰማይ ቃል ለምድር፣ ካሁን በኋላ movie ን አላይም፣ የማየው ክርስቶስን በቃሉ ነው ብላችሁ እንድትወስኑ ለማድረግ ነው። የምታመልጡት ይህንን አድርጉ። ጌታ በነገር ሁሉ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከሁላችሁ ጋር ይሁን።